ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የኔ ቻናል ተከታታዮች፣ እንዴት ናችሁ? እንዴት ከረማችሁ? ኢትዮጵያኖች፣ ኤርትራውያኖች፣ በጠቅላላ በዓለም ዙሪያ ያላችሁ በሙላ ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። የሚገርማችሁ ቆየት ብያለሁ ቪዲዮ ከሰራሁኝ። ይሄን ሰሞን አልተመቸኝም፣ ቪዲዮ አልለቀኩም ነበረ። ያው ቪዲዮ ሲሰራ በስነ ስርዓት ተቀርጾ ጊዜ ተወስዶ ስለሆነ ምግብ እሰራለሁ፣ ግን አላመቸኝም ለመቅረጽ። ዛሬ ግን በደንብ አድርጌ የምቀርጸውን ለእናንተ አሳያችኋለሁ። ከእናንተ ጋር አብሬ ሆኜም እሰራለሁ ብዬ ነው የመጣሁትኝ። እዚህ ጋር እንደምትመለከቱት የበሬ የጎድኑን ስጋ አዘጋጅቻለሁ። የበሬ የጎድኑን ስጋ እንደምትመለከቱት ሀገራችን ቁርጥ ስጋ ነው የሚበላው። እኔ ግን ዛሬ ቁርጥ ስጋ ሳይሆን የበሬ ጎድኑን በ oven grill ነው የማደርገው። አብራችሁኝ ሙሉውን ቪዲዮ እንድትከታተሉ በአክብሮት ጋብዛችኋለሁ። ራሄል ነኝ። በድጋሚ ለዚህ ቻናል አዲስ የሆናችሁ ሰዎች ደግሞ ካላችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ፣ እንድትማሩ፣ እኔም የማላቀውን እንድታስተምሩኝ፣ ሀሳብ አስተያየት እንድትሰጡኝ በአክብሮት ጋብዣችኋለሁ ማለት ነው። አብራችሁኝ ቆዩ። እዚህ ጋር እንዳልኳችሁ የበሬውን ስጋ አዘጋጅቻለሁ። የበሬውን ስጋ ካዘጋጀው በኋላ ቀጥታ marinate አደርገዋለሁ ማለት ነው። እዚህ ጋር በምትመለከቱት ቅመሞች በተለምዶ ቤት ውስጥ ባላችሁ ቅመም ማንኛውንም መጠቀም ትችላላችሁ። Special ቅመም አልተጠቀምኩኝም። ትልቁ ግብአት ግን እዚህ ጋር በጣም ቆንጆ እንዲሆንና እንዲበስልልን ነጭ ሽንኩርት ያስፈልገናል። እዚህ ጋር ነጭ ሽንኩርት አዘጋጅቻለሁ። እዚህ ጋር ደግሞ normal ሽንኩርት አዘጋጅቻለሁ። እዚህ ጋር ቀይ የቃሪያ፣ የፈረንጅ ቃሪያ ሶስት አይነት የተለያዩ color ኦች የሀገራችን ባንዲራ ይመስላል። እሱን አዘጋጅቻለሁ። እዚህ ጋር ጅንጅብል አለኝ ማለት ነው። እሱንም ትንሽዬ ሎሚ አዘጋጅቻለሁ። ቲማቲም fresh አለኝ። ከዛ በመቀጠል እዚህ ጋር ማባያ እንዲሆነኝ ለስጋው ማለት ነው grill ካደረኩት በኋላ ይሄንንም marinate አድርጌ oven ውስጥ ከተዋለሁ። የተላጠ ድንች አለኝ። ካሮት በትናንሹ የተቆራረጠ ካሮት አዘጋጅቻለሁ ማለት ነው። ከዛ rapsolje አዘጋጅቻለሁ። ከዛ ጨው አለኝ። ቀጥታ ይሄንን marinate ስጋውን አደርግና አትክልቶቹንም marinate አደርጋቸውና ቀጥታ ወደ oven ውስጥ እንከታቸዋለን ማለት ነው። አብራችሁኝ ቆዩ፣ የትም እንዳትሄዱ። መጀመሪያ በሳ በሳ እናደርገዋለን ስጋችንን። እንደዚህ በሳ በሳ ካደረግነው በኋላ እዚህ ጋር ያዘጋጀሁትን ነጭ ሽንኩርት በአነሳ አነሳ አድርጌ ከትፌ ውስጡ እንደዚህ ከታቸዋለሁ። ምክንያቱም በደንብ አርግቶ ሲበስል ነጭ ሽንኩርቱ ጣዕሙ በደንብ ወደ ውስጥ ይገባልናል። ይሄ 2 ነጥብ የሚሆን 1800 ግራም የሚመዝን ስጋ ነው። ከዛ ላዩ ላይ እንደምትመለከቱት እንደዚህ ቅመሞችን አደርግበታለሁ። ከዛ እዚህ ጋር rapsolje ውን እላዩ ላይ አርከፈከፍበታለሁ። በደንብ አድርጌ ማሳጅ ማድረግ አለብኝ። ከዛ በዚህኛውም side እንደዛው እገለብጠዋለሁ። ከዛ በሳ በሳ አደርጋለሁ። በጣም ነው የሚጣፍጠው፣ ብታዩ ልነግራችሁ አልችልም። ነጭ ሽንኩርቱን በዚህኛውም side እንደዚህ ካስገባው በኋላ አሁንም ቅመሙን እላዩ ላይ እንደዚህ አደርግና ነሰንሳለሁ።
ከዛ የተወሰነ እንደዚህ ካደረኩኝ በኋላ ጨው አደርግበታለሁ። ከዛ መልሼ በደንብ አድርጌ አሸዋለሁ። አንድ ቀን በፊት marinate አርግታችሁ ደግሞ ብታሳድሩት እጅግ በጣም ቆንጆ ነው። እኔ ጊዜ ስላላገኘው marinate ማድረግ አልቻልኩኝም፣ ግን በጣም ቆንጆ ነው የሚሆነው። አሁን እንደዚህ ካደረኩኝ በኋላ ምንድነው የማደርገው መሰላችሁ? ቀጥታ አልሙኒየም ቀስቲር አመጣና በሱ ጥቅልል አደርገውና ለ45 ደቂቃ oven ውስጥ እከተዋለሁ። ከዛ አትክልቶቼን marinate አደርጋለሁ ማለት ነው። የትም እንዳትሄዱ። ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድትቀጥሉ በአክብሮት ጋብዣችኋለሁ። እንደዚህ ካደረግነው በኋላ ቀጥታ አትክልቶቼን ደግሞ marinate ማድረግ እጀምራለሁ። አብራችሁን ሁኑ። አሁን በመቀጠል እዚህ ጋር እንደምትመለከቱት ድንቹን ሳህኔ ላይ አድርጌያለሁ። ከዛ ቅመሞቹን እዚህ ጋር ቅድም ያስተረፍኳቸውን ቅመሞች ጠቅላላ አነሰንስበታለሁ። ምንድን ነው የማደርገው? ሁሉንም ነው marinate የማደርገው አብሬ። ሽንኩርቱንም እዚህ ላይ እጨምራለሁ። ከዛ ራፕስ ኦሊያ አደርግበታለሁ። Lemon አደርግበታለሁ ግማሹን። ከዛ በደንብ አድርጌ አሸዋለሁ ማለት ነው። ቲማቲሙን እጨምራለሁ። ያው ጨው አለኝ፣ ጨው አደርግበታለሁ። ከፈለጋችሁ rice ጎኑ ላይ መቀቀል ትችላላችሁ። እኔ ግን በአትክልት ብቻ ነው ሶስ እሰራለታለሁ። በ oven ውስጥ ለ45 ደቂቃ አብሮ ከስጋው ጋር ይበስላል። ከዛ በኋላ እናወጣውና ምን እንደሚመስል አሳያችኋለሁ። አብራችሁኝ ቆዩ። Like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድትቀጥሉ በአክብሮት እጠይቃችኋለሁ። አመሰግናለሁ። ሀሳብ አስተያየት ስሜ ለምትሰጡኝ ሰዎች እጅግ በጣም አድርጌ ከልቤ አመሰግናችኋለሁ። አሁን ቀጥታ oven ኑ ሳህኑ ላይ ገለብጠዋለሁ ማለት ነው። አብራችሁኝ ሁኑ። ቀጥታ marinate ያረኩትን እንዳለ እዚህ አደርገዋለሁ። በጎንና በጎኑ ግማሹን በዚህኛው side አደርገዋለሁ። ይኸውላችሁ እንደዚህ ሆኗል ማለት ነው። ከዛ እዚህ ጋር የተረፈኝን የሎሚ ጭማቂ እላዩ ላይ እንደዚህ አደርግበታለሁ። ከዛ እዚህ ጋር የተረፈኝን ሎሚም እዚህ ጋር አደርገውና ነጭ ሽንኩርቴንም እዚህ ጋር እንደዚህ ቁጭ አደርገዋለሁ፣ በኋላ ሊያስፈልገኝ ስለሚችል። አሁን ቀጥታ ሁሉ ነገር አልቋል።
ምንድን ነው የማደርገው? Oven ውስጥ መክተት ነው የሚቀረኝ። የትም ሳትሄዱ እስከ መጨረሻው ተከታተሉኝ። አመሰግናለሁ ስለምታዩኝ፣ ሀሳብ አስተያየት ስለምትሰጡኝ thank you። Like፣ share፣ subscribe ደግሞ እያደረጋችሁ ላላየ እንድታስተላልፉ ሀሳብ አስተያየትም እንድትሰጡኝ በአክብሮት ጋብዛችኋለሁ። Like፣ share፣ subscribe እያደረጋችሁ አብራችሁኝ ቆዩ። አሁን በድጋሜ ተመልሼ መጥቻለሁ። ይኸውላችሁ እንደምትመለከቱት በጣም በጣም ከ45 ደቂቃ በኋላ ስጋው በጣም ቆንጆ ሆኖ ደርሷል። እንደምትመለከቱት የጎድኑ ስጋ እንዴት እንደበሰለ ልነግራችሁ አልችልም። አልደረቀም። በጣም sauté የሆነ ነው። በጣም በቃ ምን ልበላችሁ ድርቅ ያላለ steak ነው። እንደ steak በቃ ምን ልበላችሁ blood steak ይባላል። እንደዛ ነው የሆነው። አትክልቶቹ እንደምትመለከቷቸው በጣም በቆንጆ ሁኔታ በስለዋል። ስለዚህ አሁን ምንድን ነው የማደርገው እናንተን ለማሳየት ያህል ነው እዚህ ጋር በድጋሚ፣ ምክንያቱም መጨረሻ ቪዲዮ ምን እንደሚመስል አትክልቶቹ ይኸውላችሁ። እስቲ ትንሽ ከአትክልቶቹ እቀምሳለሁ ማለት ነው። ምክንያቱም ገና ትኩስ ስለሆነ እንትን አላልኩትኝም፣ ስጋውን አልቆራረጥኩትኝም። አትክልቶቹ በዚህ መንገድ በስለዋል እንደምትመለከቱት። እስቲ ድንቹን ልቅመሰው ማለት ነው። በጣም ነው የሚጣፍጠው። ሽታው ራሱ ቤቱን ሲያናውጠው ነው የቆየው። እና ለዛሬ ፋክቲስ ይሄንን ይዤላችሁ መጥቻለሁ። በጣም ቆንጆ ነው። ምክንያቱም marinate የተደረገበት ነገር በጣም ቆንጆ ስለሆነ እጅግ በጣም ቆንጆ ሆኖ ነው ይሄ ደረሰው ማለት ነው። በጣም አሪፍ ነው። በሌላ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድትቆዩ በአክብሮት እጋብዛችኋለሁ። መልካም ቀን፣ መልካም ዕለት።